ውድ የነገር መጽሐፍ ፕሮግራም ተከታታዮች፣ ባለፈው ሳምንት ከገጣሚት ሰዓሊትና መምህርት ከበደች ተክለአብ ጋር ቆይታ አድርገን ነበር። ከበደች ተክለአብ የት ነው የተሰኘ መጽሐፍ አላት። በቅርቡ ደግሞ ሱታፌ የተባለ መጽሐፍ ለንባብ አብቅታለች። ከበደች ተክለአብ ኒውዮርክ ከተማ በሚገኘው The City University of New York Queensborough Community College ውስጥ ነባር የስዕል ተባባሪ ፕሮፌሰር ናት። ክፍል 2 ዛሬ እንቀጥላለን።
የት ነው ስትጽፊ የመጀመሪያሽ ጽሁፍ ነው? ምክንያቱም በአንድ ጊዜ ሰማይ ሰቀልሽውና ቸገረን ለመገመት። የመጀመሪያዎቹ ወይንም እንደው ቀደም ብለሽ የጻፍሻቸውን አንዳንድ ነገሮች ካሉ።
እውነት ነው፣ የመጀመሪያ አልነበረም። ግጥም መጻፍ በጣም ልጅ ሆኜ ነው የጀመርኩት። በለውጡ ጊዜ ከነ ነቢይ ጋር በምንገናኝበት ጊዜም እጽፍ ነበረ ያን ጊዜ። በኋላ አንደኛ ዓመት ሆኜ ነው መሰለኝ ስነ ጥበብ ትምህርት ቤት የጥበባት ዓለም ጉዞ የተሰኘው ፕሮግራም ላይ በአስተማሪ በስዩም ወልዴ አማካኝነት የአንድ ሰዓት ፕሮግራም ውስጥ ግጥሞች አቅርቤ ነበር። ብዙ ነበሩ። አሁን ያንን ግጥም ከእስር ከተፈታው በኋላ እነኛን ግጥሞች አገኛለሁ ብዬ ተስፋ አድርጌ ነበር። የኢትዮጵያ ሬዲዮ trace ማድረግ አልቻለም፣ አልተገኙም የት ቦታ እንዳሉ። እና በፊትም እጽፍ ነበረ እንዳልኩት የ Sunday school ተማሪ ሆኜ እንግዲህ ወይ አራተኛ ክፍል ምናምን ሆኜ ነው መሄድ የጀመርኩት ቤተ ክርስቲያን። እና ግጥም ወዳለሁ፣ ከልጅነት ጀምሮ እጽፋለሁ።
ከግጥምና ስዕሎች በተጨማሪ በሶማሌ እስር ቤት ያሳለፍሽውን እንዲሁም ደግሞ ኢህአፓ ላይ አሳልፈሻቸው የነበሩትን ነገሮች እንደነማማ በሰማይና ዳኛው ማን ነው መጽሐፎች በመጽሐፍ መልክ የመውጣት ሀሳብ አለሽ ወይ ነው አንደኛው ጥያቄ። ሁለተኛው ጥያቄ ደግሞ ከሶማሌ እስር ቤት ልክ እንደወጣሽ የመጀመሪያ የጻፍሽው ግጥም የትኛው ነበር? አመሰግናለሁ።
የመጀመሪያ ጥያቄሽን አጠር አድርጌ ነው የምመልሰው። አስባለሁ፣ የተጀመረ ጽሁፍም አለ። እንግዲህ እግዚአብሔር ያለለት ይወጣል። እሱ ነው። መጀመሪያ የጻፍሽው ከእስር ቤት ከወጣሽ በኋላ ያልሽኝ እንትን ታሪካዊ ጥያቄ ነው የጠየቅሽኝ። የመጀመሪያ ግጥሜ ከወጣ በኋላ የተጻፈው ካልነኩት አይፈስም የሚለው ምንድን ነው? አዎ፣ የት ነው ላይ መጨረሻው ላይ ያለው ነው። እና መቅድሜ ላይም ከመጨረሻው ግጥም በስተቀር የተቀሩት በሙሉ እስር ቤት ውስጥ እያለው የተጻፉ ናቸው ነው ያልኩት። እና ታሪኩ ምን መሰለሽ፣ ያው ከሳንሱር ጋር የተገናኘ ጥያቄ ይሆንና አጠረ፣ ትንሽ ግጥሞች ጨምሪበት ይሉኛል። እንግዲህ ያጠረበትን ምክንያት በሳንሱር የወጡ ጽሁፎች ስለነበሩ ነው። እና ለእኔ ስነ ጽሁፍ በጥያቄ አይመጣም። ለዚህ ነው ካልነኩት አይፈስም ያልኩት ነገር ከውስጤ ከሌለ ልጽፍ አልችልም። እና በዛ ጊዜ የምጠየቀውን ጥያቄ ሁሉ በቃ ተዉት ነበረ መልሴ። ይሄ አይወጣም ካላችሁኝ ተዉት አይነት ነገር ነበር። እና እሱ ነው መጀመሪያ የጻፍኩት ከእስር በኋላ።
አንድ ከ6 ዓመት በፊት ይመስለኛል አንድ ቃለ መጠይቅ ላይ አንዲት ሴት ለዛ ቃለ መጠይቅ አቅራቢ የምስጋና መልእክት ወይም ደብዳቤ ልካ ነበረ። በእስር ቤት ውስጥ ባለሽ ጊዜ ያስተማርሻትና አሁን በትልቅ ተቋም ውስጥ ይመስለኛል በልደታ ፍርድ ቤት አካባቢ እንደዚሁ HR ውስጥ የምትሰራ ሴት ነበረች። እና የምስጋና መልእክት እዛ አሜሪካ ድረስ ልካ ያ አቅራቢ በሰዓቱ አቅርቦ አስታውሰሻት እንደነበረ እዛ ላይ ገልጸሻልና እንደው ኢትዮጵያ ስትመጪ እንደዚህ አይነት አጋጣሚዎች ገጥሞሽ ነበረ ወይ የመጠየቅ፣ እንዲሁም ደግሞ እነኛ ሰዎች መልሰው እንደዚህ አድርገሽልናልና እናመሰግናለን የሚል ነገር አቅርበውልሽ ከሆነ በእነኚህ ጥቂት ጊዜያቶች ውስጥ አንደኛው ጥያቄ እሱ ነው። ሌላው በመጣሽባቸው ጊዜያቶች ውስጥ እንደዚህ አይነት ዝግጅቶች ስትታደሚ ነበር እና በተለይ የመጀመሪያው የጥር ተማሪዎች ጋር በነበረው ጊዜያቶች ውስጥ ምን የታዘብሻቸው ነገሮች አሉ? እንዲሁ ከዚህ በኋላ ምናልባት ቀጣዩም ያለው ጥያቄ ላያይዘውና እንደዚህ እየጠፋሽ ነው ወይ የምትመጪው? ለነኚህ እኛን ለመሰሉ ወጣቶች ወይም ደግሞ ሌላውም ሰው እንደዚህ አይነት እውቀቶችን የምታጋሪባቸው መድረኮችን የምትፈጥሪባቸው ጊዜያቶች አይኖሩም ወይ? ወይስ እንደዚሁ አጋጣሚ ሲኖሩ ነው ወይ የምትመጪው የሚለውም እሱም ሌላ ጥያቄ ነው። ሌላው የት ነው የሚለውን መጽሐፍ ረጅም ዓመት ፈልጌው አጥቼው ነበረ። ምናልባት አሮጌ መጽሐፍ ካልሆነ በስተቀር አይገኝም። አሮጌ መጽሐፍ ደግሞ አሁን ባለው የንግድ ሁኔታ ትንሽ ከባድ ነው ለእንደኛ አይነት ሰዎች እና እንደ አዲስ መታተሙ ጥሩ ነው፣ ደስ ብሎኛል። ከዚህስ በኋላ መጽሐፎችሽ እንዴት ነው ቶሎ ቶሎ የመገኘት እድላቸው ይኖራል ወይ የሚል ነው እና ደግሞ ሌላስ መጽሐፍ አትጽፊልንም ወይ የሚል ነው። አመሰግናለሁ።
ልጆች እንትን እዛ ውስጥ የነበሩ ሰዎች ታገኛለሽ ወይ ላልከው፣ አዎን። በጣም የሚገርመው ነገር መገናኘት የምንችለው ብዙዎቻችን እንገናኛለን። እዛ ውስጥ ከተማሩት ልጆች መሀል አሁን በጣም ትልልቅ ደረጃ የደረሱ አሉ። ለምሳሌ አሁን አንደኛው ተረፈ ማዘንጊያ ይባላል። ተረፈ እናቱ ተማርካ ወደ ሶማሊያ ስትመጣ የ8 ዓመት ልጅ ነበረ እና እዛው ነው ያደገው። ቅድም ከእናንተ መሀል የተገለጹት አይነት ልጆች እዛ ትምህርት ቤት የተገናኛችሁት እና እሱ በአሁኑ ጊዜ ለምሳሌ አትላንታ ውስጥ የታወቀ geologist ነው። እዛ ትምህርት ቤት ውስጥ የተማሩ ልጆች ልክ ከእስር ቤቱ እንደተፈታን ሁርሶ የሚባል ቦታ ነበረ ያረፍነው እና ትምህርት ቤት አለ የሚል ወሬ ስለተሰማ የትምህርት ሚኒስቴር ሁርሶ ድረስ በየክፍሉ ደረጃ መለኪያ ፈተና ይዞ ነው የመጣው እና ልጆቹ እዛ ውስጥ የተማሩት ትልልቆችም ተምረዋል። በነገራችን ላይ ማንበብና መጻፍ ቢያንስ የማይችል ሰው አልነበረም ስንወጣ። ከዛ አልፎ ደግሞ እስከ 12ኛ ክፍል ድረስ ደርሶ ነበረ ያ የድብቅ ትምህርት ቤት። መጀመሪያም የጠየከኝ ትማሪም ታስተምሪም ነበር ያልከው፣ እዛ እኔም እማር ነበረ። እንደገና የት ነው ላይ የወጡት ብዙዎቹ ግጥሞች ለሁለተኛ ደረጃ ለደረሱ ተማሪዎች እንደ መናበቢያ እንዲሆን ሁሉ ውሎ ነበረ። Short story ዎች የምጽፍ ነበር፣ የልብ ወለድ አጫጭሮች፣ እነሱ ሁሉ ባክነዋል። እና እኔ እንግዲህ ያን ጊዜ ያው የ high school ተማሪ ነኝ ማለት ይቻላል። ግን ኃላፊነት ይሰማሃል እንደዚ አይነት ቦታ ስትገባ ይመስለኛል። እና በጥንቃቄ ነበር ሁሉን ነገር የምንሰራው እና ከነኛ ልጆች ጋር ከብዙዎቹ ጋር አሁን ድረስ ግንኙነት አለን እና እንገናኛለን። ሁለተኛው እሱ የኑሮ ሁኔታ ነው ያጠፋኝ እንጂ ፈልጌ አይደለም። እዚህ የሚያስረኝ ነገር ፈልጋለሁ፣ ትንሽ የሚያቆየኝ ነገር። እዛ ደግሞ የአሜሪካን ሀገር ኑሮ ያው ብዙዎቻችሁ እንደምታውቁት ሁል ጊዜ ሩጫ ነው። አስተማሪ ነኝ። እሱ ራሱ ደግሞ ብዙ ጊዜ የሚፈጅ ጉዳይ ሆኖ ነው ያገኘሁት እና ባይመቸኝ ነው እንጂ ብርቅ እንደሆን ፈልጌ አይደለም።
ቀደም ሲል ተነስቷል። የጥላሁን አትሬሶ መጽሐፍ የእኛ ሰው በሶማሊያ እስር ቤት የሚል አለ እና አሁን ማነብላችሁ ከእስር ከተፈቱ በኋላ ኢህአዴግ ከገባ በኋላ ታሳሪው ላይ የፈጠረውን ስሜት ነው። እንደገና በ1984 ዓ.ም የመንግስት ለውጥ ከተደረገ በኋላም ተስፋው ሙጥጥ ብሎ ያላለቀው ይኸው ኃይል ለአንዱ በሽግግሩ መንግስት ውስጥ ለነበሩ ባለስልጣናት ችግሩን ቢያቀርብም የተሰጠው ምላሽ ግን ምን ልናደርግላችሁ እንችላለን፣ ይህ ያለፈው መንግስት ትቶት የሄደው ጣጣ ነው የሚል ሁኔታዎችን በትክክል መርምሮ ያላገናዘበ ድፍንና የጅምላ ንግግር ብቻ ሆነ። ይህ ከሁሉም ያጣና ማንም ምንም ያልሆነለት ወገን በዚህ አይነት ከተለያዩ ችግሮች ጋር ሲላተምና ሲፋተግ ቢቆይም ይኸው እስከዛሬ ሸክሙን ሳያወርድ አለ። ወኪል ሆነው ጉዳዩን ይከታተሉ ከነበሩ መሃል አንደኛው ስለ ሁኔታው የተሰማውን ሲናገር እንዲህ ነበር ያለው። ይህ ሰው ለጋብቻው ጥቂት ቀናት ሲቀረው በሰርግ ዝግጅት ላይ እንዳለ ተማርኮ ወደ ሶማሊያ እስር ቤት የተወሰደ ነበረ። ምን አለ? ይህችን ምድር አገሬ ብዬ ስራመድባት ዘገነነኝ። ስረግጣት ጫማዬን አልፎ የሚወጋኝ እሾህ እንዳለ አይነት ስሜት ተሰማኝ። የማየው ሰው ሁሉ አንድ ነገር እንደጎደለው ሆነብኝ። አገር፣ ባንዲራ፣ ነፃነት ምን እንደሆነ ቢጠይቁትም በቅጡ መመለሱ አጠራጠረኝ። አገር መውደድ ማለት በምን እንደሚገለጽም ለእኔ ትርጉም ያጣሁለት ቅኔ ነው የሆነብኝ ሲል፣ ሌላው ወኪል ደግሞ ቀበል ያደርግና ማሰብ አርቆ ማየት የተሳነን እኛው ነን። ወደ አገራችሁ መመለስ የምትፈልጉ ደግማችሁ ደጋግማችሁ አስቡ። ከቤ ጠይቅሻለሁ። ወደ ሀገራችሁ መመለስ የምትፈልጉ ደግማችሁ ደግማችሁ ደጋግማችሁ አስቡ። ውሳኔያችሁ ላይ እጅግ ተጠንቀቁ፣ በኋላ ጸጸት ላይ እንዳትወድቁ። የአሜሪካ፣ የካናዳና የአውስትራሊያ በር ለእናንተ ክፍት ነው፣ አማራጮቹ ሰፊ ናቸው እያሉ ሲመክሩን ሲማጸኑን አገር አለን ብለን ጆሮ ሳንሰጣቸው የቀረን የደፈነብንና የጋረደብን እኛ ነን፣ ይበለን እንጂ አሳምሮ ይበለን አለ ይላል። ይሄ እድል ቀርቦላችሁ ነበር?
እውነት ነው፣ ቀርቦ ነበረ እና የቀረበውም እንዴት ነው፣ የሶማሊያና የኢትዮጵያ መንግስት ልውውጡን ለማድረግ በሚስማማበት ጊዜ ካምፑን የተቀበለው የ International Red Cross ነበረ፣ ICRC የሚባለው። እና እነሱ በ international ሕግ መሰረት ያንን እድል መስጠት አለባቸው። አንድ እሱ ነው። ሁለተኛ information ለሚያስፈልጋቸው እስር ላይ ለቆዩ ሰዎች ትክክለኛውን ሁኔታ፣ የሚመለሱበትን ሀገር ማለት ነው፣ ወይም ምርጫቸውን የማስረዳት ግዴታ ነበረባቸው እና ያንን አድርገዋል። ግን የነሱ የምርጫ መስጠት ብቻ ሳይሆን የእያንዳንዱን ሰው ሕይወት የወሰነው በግል የሚሰማም ስሜት ጭምር ነው እና በጣም ከባድ ጊዜ ነበረ። እኔ ራሴ በዛ ምርጫ ልቅር ልግባ እያልኩኝ እያመነታሁ ነበረ። ምክንያቱም እድሉ አለ። ከዛ በቀጥታ እንደ refugee ተቆጥሮ ሌላ ሀገር ሄዶ process ተደርጎ የመውጣት አጋጣሚም ነበር። ግን ከ10 ዓመት ሁኔታ በኋላ እንደዚህ ስፍት ያለ ምርጫ ፊት ሲቀርብ ብዙ ያደናግራል።
በጣም።
በጣም።
እዚህ ቤተሰብ አለ።
አዎ፣ የት ነው የሚሄደው ትላለህ። እንደገና ሁሉም ሰው ላይ ደግሞ ናፍቆት አለ። አገር አይመስለንም እንጂ ትናፍቃለች ስትጠፋብህ። ስለዚህ በአብዛኛው መመለስ ነው የመረጠው እና ብዙዎቹ በዛ ምክንያት እንትን ብለዋል፣ ተመልሰዋል። እና የጥላሁን አትሬሶ የሚተርከው ታሪክ ያ ጸጸት ግልጽ ጸጸት ነው የነበረ ነው። ሁሉም እኮ አልገባም ቢል ላይገባ ይችል ነበር እና እድሉ ነበረ። እውነት ነው።
ከመጣችሁ በኋላ ትንሽ ቆየሽ፣ ወደ ውጭ ተወጣ። አሁን ደግሞ ያለሽበት ሁኔታ አሁን በኃይሉ ሲጠይቅ እንደው ያሳሰረኝ ነገር አለ ስትይ እጅግ በጣም በሃርቫርድ ዩኒቨርሲቲ የታወቀ ዩኒቨርሲቲ፣ ሃርቫርድ ዩኒቨርሲቲ የታወቀ ነው። እዛ ዩኒቨርሲቲ ነው የምታስተምሪው?
ነበር። አሁን ደግሞ የ City University of New York ይባላል። ኒውዮርክ ያለ ዩኒቨርሲቲ ነው የማስተምረው።
ሌሎች እንደዚህ የእኛ ሀገር መምህራን አሉ እዛ?
አሉ አሉ። አዎ ብዙ አሉ።
ለአንድ ጥቁር ኢትዮጵያዊት ሴት በጣም ተግዳሮት ይሆናል ተብሎ የሚገመተው ምንድን ነው? እንዲህ ባለ አሁን ሙያሽ በጣም የተከበረ የታወቀ ነው እዛ በሰዓሊነት በተለይ።
በገጣሚነትም በእንግሊዝኛ ቋንቋ የተተረጎሙ ብዙ ቦታ የደረሱ እንዳሉ አውቃለሁ። ሰዓሊነትሽ ግን የደመቀ ይመስላል እዛ ሰፈር።
ትንሽ ትንሽ፣ በቂ አይደለም ግን አዎ እግዚአብሔር ይመስገን። ግን ተግባሮቱ ምንድን ነው የሚለው ነገር እንደ ኢትዮጵያዊነቴ ብቻ ሳይሆን እንደ ጥቁር ሴትነቴ ችግሮች አሉ። እንደገና ደግሞ እንደ ጥቁር ሰውነትህ ችግር አለ። አንድ ትክክለኛው ችግር አለ መሆን ያለበት። ለምሳሌ ህይወትን እየለወጥክ ስትመጣ ከአገሩ ባህል ጋር የመመሳሰል ጥያቄ አለ፣ የቋንቋ ጥያቄ አለ። ከሌላው ሰው የበለጠ መስራት ይኖርብሃል እነኛን ነገሮች ለመሻገር። ከዛ በኋላ ደግሞ ምንድነው professional የምንለው ነገር ውስጥ ስንገባ ደግሞ ኃይለኛ ፉክክር ያለበት አገር ነው። አንድ ጥቁር ሰው እንደ ሰው ከየትም ይምጣ ወይም minority የምንለው እንትን ግለሰብ ሚዛኑ ልዩ ነው። እና አንድ እኔ የማስተምርበት ዩኒቨርሲቲ የሚያስተምር ኢትዮጵያዊ ጓደኛ አለኝ እና ሁልጊዜ ምን ይላል፣ በየጊዜው evaluation አለ እና ግምገማ አለ፣ ሪፖርትህ በጣም ይጠናል እና ከባድ እንትን ውስጥ ነው የምታልፈው። እና ሁልጊዜ ምን ይለኝ ነበር፣ ከቤ አትርሺ፣ እኔና አንቺ የምንመዘነው በሰራነው ስራ ሳይሆን፣ በተዋጣልን ስራ ሳይሆን በጎደለብን ነገር ነው ይል ነበረ። እና ሚዛኑ እኩል አይደለም። Average ሆነህ የምትኖርበት ቦታ አይደለም። ከዛ በላይ መውጣት አለብህ። እና ብዙ ብዙ ነገሮች አሉ እዛ ውስጥ።
ደግሞ እንደ መታደል ሆኖ በምታገኛቸው ሰዎች እንደዚህ የከበረ የከበደ ስም ያላቸው፣ ከበደች የምታገኛቸው የከበደ ስም ያላቸው ሰዎች።
እሱ እድል ነው።
እስክንድር እንዴ፣ አሁን እስክንድር ቦጎሲያን ማግኘት፣ ስለ እስክንድር ቦጎሲያን እያነበብኩ አንድ ቦታ ምን ይላል፣ ናይጄሪያ ያለ ጋዜጣ በ1960ዎቹ ጽፎ ስለሱ ምናልባት ከ20 ዓመት ከ40 ዓመት በኋላ አፍሪካ ልትረዳው የምትችል ሰዓሊ ብሎ ጽፎ ነበር እስክንድር ቦጎሲያን። ከአንቺ ጋር እጅግ በጣም ብዙ ሰርታችኋል። እሺ ጋዜጣው እንደዛ አለ፣ ጋዜጠኛው እንደዛ ብሎ ጻፈ፣ 40 ዓመት አለፈ። አሁንስ ተረዳ ነው ወይ? ስሙ ነው ምላሳችን ላይ ያለው ለእኔ ቢጤው። እስክንድር ቦጎሲያን ንገሪን እስኪ።
እስክንድር ቦጎሲያን አሉ ከሚባሉ ዘመናዊ ሰዓሊዎች ውስጥ አንዱ ነው። በአፍሪካ ደረጃ ብቻ ሳይሆን በማንም ደረጃ። ለምሳሌ የዛሬ አመት ሜትሮፖሊታን ሚውዚየም፣ ትልቁ ሚውዚየም ኒውዮርክ ያለው፣ African Surrealism በሚል ስለ ጠቅላላ የ surrealism movement ላይ ትልቅ ጥናት ተደርጎ ነበረ። እና ከአውሮፓ ውጪ ያሉ surrealism ን የሚከተሉ በዛም ደግሞ የተዋጣላቸው ሰዓሊዎችን የሚመረምር ትልቅ ጥናት ነው። መጨረሻ ላይ እንደ ኤግዚቢሽን ወደ አመት ገደማ ቆይቷል። አሁን እዛ ውስጥ African Surrealist ተብሎ ከገቡት መካከል አንዱ እስክንድር ቦጎሲያን ነው። የእስክንድር ቦጎሲያን ስራ ደግሞ በጣም ልዩ የሚያደርገው ነገር ምንድን ነው? የአውሮፓን እንደመኖሩ ያክል፣ የአውሮፓ modernism influence ያደረገውን ያክል፣ የባህሉም ደግሞ የራሱ ባህል influence ያደረገው ብዙ ነገር አለ እና ሁለቱን አጣምሮ ነው የወጣ ሰው ነው። እና ሁልጊዜ ኤልሱም ታስታውስ ይሆናል፣ ኤልሳቤት ሀብተወልድ የሚነግረን ነገር ነበረ። እንትን በሄደ ጊዜ፣ ላሊበላ ሄዶ ለመጀመሪያ ጊዜ የቤተ ክርስቲያኑን ሀብት ሲመለከት የሚያስቅም part አለው። ይሄ ሰው የማይገባባቸው ክልል የሆኑ ቦታዎች አሉ። እና እሱና ጓደኛው እንዴት ጠባቂውን ጉቦ ሰጥተው እንደገቡ የሚያወራው ደስ የሚል ታሪክ አለ። እና ከገባ በኋላ ግን ህይወቱን ነው የለወጠው እዛ ውስጥ ያያቸው ነገሮች። በጣም ከአገሩ በልጅነቱ ቢወጣም ከኢትዮጵያ ጋር ያለው connection ደግሞ በጣም ጥልቅ ነው። በተለይ እንዳልኩት ይሄ የቤተ ክርስቲያን ስራዎችን በጣም ነው የሚያውቀው በስዕሉ ደረጃ። እና እነኛን ሁሉ አጣምሮ የራሱን ነገር የፈጠረ ሰው ነው። እንግዲህ ትልቅ የታሪክ ጸሐፊ ያስፈልገናል ስለሱ ስራ የሚያጠናም። አሁን ስገነዘብ ብዙ ባለሙያዎች አሉን፣ practitioners የምንላቸው ሰዓሊዎች በጣም ብዙ አሉ እዚህ ሀገር። የስዕል እና የስዕል ፍልስፍና ጥናት ላይ ግን ብዙ አልተጠናም። ብዙ ብዙ ሰዎች አላፈራንም።
እውነት ነው።
እሱ ያስፈልጋል በጣም።
እውነት ነው። እስክንድር ቦጎሲያን ላይ ፈረንሳዮች የኛ ነው ይላሉ። የተማረው እኛ ጋር፣ የአሳሳል ጥበቡ እኛ ጋር፣ ግማሽ ኢትዮጵያዊ ግማሽ ክልስ፣ እውነት ነው። ግን አሰራሩ በሙሉ የኛ ነው ሲሉ ተበሳጭና ነው ወደ ኢትዮጵያ መጥቶ በቆዳ ላይ፣ የበሬ ቆዳ ሳይሸራረፍ እዛ ላይ መሳል፣ ኢትዮጵያዊ ስዕል መሳል የጀመረው፣ እኔማ ኢትዮጵያዊ ነኝ እያለ አሉ።
አሉ። ትንሽ ለወጥ ያለች ታሪክ አለች። እና ያ ታሪክ ምንድን ነው? እሱ መጀመሪያ እንግሊዝ ሀገር ነው የሄደው። እንግሊዝ ሀገር ሲሄድ እህቱ አስቴር ትባላለች፣ የእሱ ታላቅ እህት፣ እሷም አብራ ሄዳለች። ከዛ በኋላ አንድ ኤግዚቢሽን ውስጥ ስዕል ያሳያል፣ ያው ወጣት ሆኖ ማለት ነው። ከዛ የከተማው ጋዜጣ ያንን ሲዘግብ፣ ትንሽ መለስተኛ ኤግዚቢሽን ናት፣ የእስክንድር ደስታ አድርገው ያወጡታል እና የንጉሱ ቤተሰቦች ይቆጣሉ። በዛ ስም ተጠቀምክ አይነት፣ ልዑል እስክንድር አይነት ነገር ብለው ነው ያወጡት ሰዎቹ። እነሱ ደግሞ የ marketing strategy መሆኑ ነው ለካ። ያ ትልቅ እንትን ይፈጥራል፣ ቀውስ ይፈጥራል። በኋላ እህቱ ያው ትደነግጣለች። በኃይለ ሥላሴ scholarship ወይ ፈቃድ ምክንያት ነው የሄዱት እና ይሄ ነገር ችግር ሊፈጥር ነው። ከዛ በኋላ እሱ ብድግ ብሎ ፈረንሳይ ሀገር ይሄዳል፣ ይሄንን አልፈልግም ብሎ። እና ፈረንሳይ በሚደርስበት ጊዜ already እንግሊዝ ሀገር እየሰራም exhibit እያደረገም የኖረ ሰው ነው። እዛ ከገባ በኋላ አንድ ኤግዚቢሽን ላይ፣ እንግዲህ ትንሽ version ኑ ይለያል ምልህ ለዚህ ነው። የእሱ ልክ እንደ በጣም የሚያቀርበው በጣም የታወቀ ሰዓሊ ለምንድን ነው የራስህን ነገር የማትሰራው? አሁን እዚህ ስራ ላይ ምን አፍሪካዊነት ይታያል ብሎ comment ያደርጋል። Even though የሰራው ነገር በዋጋው ወይ በጥራቱ በጣም ትልቅ ቢሆንም። እና ያ ነው እንትን የቀሰቀሰበት። ከዛ በኋላ እንደገና ወደኋላ ተመልሶ ማጥናት ይጀምራል እንጂ ፈረንሳዮች የኛ ነው ብለው ስለተሻሙበት አይደለም። ያቺ comment ነች። እና አንዳንዴ ታሪክ እንትን ሲል ትንሽ
ለዛ እኮ ነው ማለት እንዲህ አግኝተን ደግሞ ካልጠየቅንሽ ያኛው አሸንፎ ሊወጣ ይችላል።
በደርግ ጊዜ የተሰጠ ኮሚሽን ነበረ። ያ ኮሚሽን የሚሰጥህ ኃይል ተጽዕኖ አለው ስራህ ላይ። ያ በጣም አሳሰበን። ያሳሰበን ምክንያት ምንድን ነው? በየትኛው መንገድ ነው የምንሄደው? እንዴት ብለን ነው ይሄንን ስራ ከፖለቲካ ነፃ የምናወጣው? እሱ ትልቅ ጥያቄ ነበረ። በየ15 ቀኑ ከነሱ ጋራ፣ ከነሱ ስል ከኢትዮጵያ ኤምባሲ ባለስልጣኖች ጋር እንሰበሰባለን። ከተወሰኑት ጋር፣ ከሁሉም ባይሆንም፣ መንገዳችን እንዴት እንደሚሆን ያንን በሚመለከት።
መጨረሻ ላይ አንድም ስለ ሰሞኑን ሁሉ በነበረው gathering ላይ ስለ realistic art ምናምን ይነሳ ነበረ። ሰው የሚለውን ነገር፣ የኢትዮጵያውያንን ፊት represent ማድረግ የሚለውን ነገር ፈጽሞ አወጣነው። ምክንያቱም እሱ ራሱ problem ይፈጥራል። የትኛው ጎሳ ነው፣ ማንን ይመስላል ምናምን ነገር ውስጥ ነው የምትገባው። ሁለታችንም ደግሞ already abstraction ውስጥ የገባን ሰዎች ነን። ስለዚህ የሰውን ምስል ሳይከት ግን የኢትዮጵያን ባህል የሚያንጸባርቅ ነገር መፍጠር ይሻላል በሚለው ተስማማን። ከዛ በኋላ ያው የተለያዩ research ኦች ያደረግን፣ ከአምስት በላይ የሆኑ የመንፈሳዊ ልምዶችን፣ symbol ኦች ለመሰብሰብ ሞከርን። ከክርስትና፣ ከእስልምናና ከ Judaism ውጭ ያሉትንም እንደገና በቆላ ደጋ እያልን እየከፋፈልን።
ያምራል በጣም አይቼዋለሁ።
አዎ፣ rare የሆኑ እንስሳቶች፣ እጽዋቶች፣ ልዩ የሆኑ ቅርጾች፣ ለምሳሌ እንደ ላሊበላ አይነት ያለውን ሁሉና የመደብም የኢኮኖሚም የዘርም እንትን የማያሳይ፣ ልዩነት የማያሳይ ነገር ነው ለመፍጠር የፈለግነው እና በዛ መልኩ ተዋጥቶልናል ብዬ ነው የማምነው እስካሁንም። እርግጥ በዛ ወቅት የእስክንድር ጤንነት ጥሩ አልነበረም፣ እየታመመም ነበር። የእምነት ጉዳይ ነው የሚሆነው። ከዛ በኋላ ከአንድ ሰው ጋር ፕሮጀክት መጀመር ማለት ልክ እንደ ቃል ኪዳን ማለት ነው። መሀላ ነው የምትገባው ማለት ነው ባትምልም። እና ያ ስራ complete መሆን እንዳለበት ሁለታችንም አይምሮ ውስጥ እንትን ነበረ፣ ግልጽ ነው። እና ጥሩነቱ አይቶታል። ከተሰቀለ በኋላ ነበረ፣ በህይወት ነበረ።
ደስ ይላል።
የጨረስነው እንግዲህ በፈረንጅ እንትን calendar ነው የምቆጥረው፣ 2000 ላይ ነው እንትን ያለው። እሱ የሞተው 2003 ነው እና ተሰቅሎ አይቶታል። ጥሩነቱ ነው።
ደስ ይላል። ቀላል ነገር አይደለም። እንደዚህ አሁን ባለፈውም አንድ ቦታ ላይ በቃ እንደዚህ mentor ስላደረጉሽ ሰዎች ስትናገሪ እንዲህ መከባበር ደስ ይላል። መንገድ ያሳዩን፣ አብረን የሰራናቸው፣ በኢትዮጵያ ባህል ራሱ አለ። ተናገር በከንፈሬ ተቀመጥ በወንበሬ አሉለት ይባላል። በቃ የተከበረ ሰው፣ ማምንበት ሰው ይሄ ነው ሲባል፣ ነፍሳቸውን ይማረው ዶክተር ዮናስ አድማሱ እንደዚህ ያደረጉ ነበረ። የምመካበት ያሉ ቴዎድሮስ ገብሬን ክፍል ውስጥ ያመጡና እንዲያስተምረን አድርገዋል። እና ያን የፈጠረብኝ ስሜት ዶክተር ዮናስ አድማሱ ያከበሩትን ሌላ ሰው፣ በትክክል መከበር የሚገባው ሰው ፊቴ እንደቆመ ማሰብ ማለት ነው እንደ ተማሪ።
እሺ፣ አመሰግናለሁኝ። የጋሽ ነቢይ ስም ተደጋግሞ ስለተነሳ ነፍሱን ይማረውና በአንድ ወቅት አብሬው የተወሰነች ጊዜ አሳልፌያለሁና ስለ ስደት አንተ ኬሚስትሪን የተማርከው እንዴት ገጣሚ፣ እንዴት ጸሐፊ፣ እንዴት ተርጓሚ ሆንክ አልኩትና እስቲ ስደትን በኬሚስትሪኛ አስረዳኝ አልኩት። በኬሚስትሪኛ ሲያስረዳኝ ምን አለኝ? ስለ ሞለኪውል አነሳና አንድ ሞለኪውል ከማህሏ ከ center ሯ ተነስታ ዛቢያዋ ላይ እየዞረች እየዞረች ወደ ሌላ ሞለኪውል ከመጠጋቷ በፊት ትዋልላለች አለ። ትንሽ ከዋለለች በኋላ ወደዛኛው ወደ ሌላ ሞለኪውል የመጣበቅ tendency አላት። So ከመሰረቷ ትነቀልና ከዋናዋ ዛቢያ ተነስታ ሌላ ዛቢያ ያለው አካል ላይ ትጣበቃለች። ስደትም እንደዛ ነው አለኝ። ከሀገር ቤት አለ፣ የሀገር ቤት ባህሉ፣ ቋንቋው፣ ወጉ፣ ትውፊቱ ምናምኑ አለ። ከዛ በኋላ ሰው ከሀገር ሲወጣ ደግሞ የሌላኛው ሀገር ላይ ከመጣበቁ በፊት የሚሄድበት ሂደት አለ። እና እኔን አሁን interest ያደረገኝ ይሄ መዋለሉ እዚህም ሳይኮን እዛም ሳይኮን በመሀል ላይ ያለ መዋለል አለና ያ የመዋለል ስሜት ምን ይመስላል? በስነ ጥበብስ እንዴት ይገለጻል? ገልጸሽዋል ወይ ነው። ሁለተኛ ከዚሁ ጋር ተያይዞ ወደ ሀገር ቤት ስትመለሺ ከረጅም ዓመት በኋላ፣ ከብዙ ዓመታት በኋላ ወደ ሀገር ቤት ስትመለሺ ናፍቆቱ አለ፣ ትዝታው አለ፣ ሀገር ወይም home የሚለው ጽንሰ ሀሳብ አለ። ብዙ ሰዎች ወደ ሀገር ቤት ሲመለሱ የደመቀው ደብዝዞ፣ ሩቁ ቀርቦ፣ ትልቁ አንሶ ይታያቸዋል እና ድብዝዝ ያለ ስሜት አለ። ያ ስሜት አጋጥሞሻል ወይ? በዚህ ሂደት ውስጥ ያስገረሙሽና ሀዘንም ሆነ ደስታ የጫሩብሽ ገጠመኞች ካሉ እነሱን ብታጋሪኝ በመልሰት ወቅት። ሌላው በሀገር ቤት መታሰርና በሰው ሀገር መታሰር አንድ አይደለም የሚባል ነገር አለ። በሰው ሀገር መታሰር ቅድም እንደገለጽሽው ቋንቋው፣ ምግቡ፣ አልባሳቱ፣ አየር ንብረቱ፣ ባህሉ ምናምን የተለየ ነው። So ይሄንን በአዎንታዊ መልኩ እንውሰደውና እነዚህ የተለየ የኑሮ ዘይቤ ለስነ ጥበብ ስራሽ አስተዋጽኦ አድርጎታል ወይ? ይሄ ነገር ነካ አድርጎኝ ፍስስ ብያለሁ የምትይበት ቦታ አለ ወይ? መፍሰሱ በስዕልም ይሁን በብዕር ቀለም ማለት ነው። በምሳሌም ማስረዳት ቢቻል ጥሩ ነው ብዬ አስባለሁ።
የነቢይ የኬሚስትሪ አገላለጽ በጣም ስዕላዊ ነው አይደለም? በነገራችን ላይ ትንሽ ልዝለልና ስለ አገር ቤት እና ውጭ ሀገር ስለ መታሰር ነቢይ የቀለደበት አንድ አጋጣሚ ነበረ። በ2003 ዓመተ ምህረት ስሚትሶኒያን የሚባል ትልቅ institution አለ። እዛ ስዕል አቅርበን ነበረ። ኤልሳቤጥም ነበረችበት፣ እስክንድር ቦጎሲያን ነበረ እና የእስክንድር ተማሪዎች ብቻ አንድ ስድስት የሚሆኑ ነበሩ። በአጠቃላይ 10 ኢትዮጵያውያን ውጭ የሚኖሩ ዲያስፖራ ላይ ያሉ የእነሱን ስራ የሚያካትት ነው። እና በዛ አጋጣሚ አንድ article ወጣ ዋሽንግተን ፖስት ላይ እና ያንን article የጻፈችው ሴትዮ ጥያቄ ትጠይቀኛለች እና እስክንድር ማን ነው ነቢይም አጠገቤ ነበረ። ከዛ በኋላ እሱም እስረኛ እንደነበረ አወቀች እና ስትጠይቀው ምንድን ነው ያለው? እኔ እኮ በገዛ ሀገሬ ነው የታሰርኩት አለ። እሷ ሀገር ነው የታሰረችው አለ። እንግዲህ እዛው ላይ ያው ቀልዱን ታውቁታላችሁ። በቃ መደብ ፈጠረለት። እሱ የበላይ ነኝ፣ እኔ የበታች ነኝ። እና ምንም እንኳን በቀልድ ቢገልጸውም እንዲያውም ያለው እኔ በገዛ መንግስቴ ነው የታሰርኩት ነው ያለው። እና እንደ ቀልድ ቢገልጸውም ከጀርባው ግን ትልቅ ሀቅ አለ። ሀገር ቤት መታሰርና እንደገና በባዕድ ሀገር መታሰር ልዩነት አለው። ቢያንስ ያው ብዙዎቻችሁ ታሪካችሁን እንደምትናገሩት እዚህ የታሰራችሁ ሰዎች ቢያንስ አልፎ አልፎ ምግብ ይመጣላችኋል ወይ አልፎ አልፎ ዘመድ ይጠይቃችኋል፣ የተረፋችሁት ማለት ነው። እና እንደዚህ አይነት ልዩነት በትክክል አለ። ወደ ምን አየሽ ከመጣሽ በኋላ ምን አየሽ የሚለውን ነገር እንግዲህ እንደ ሰውም እንደ ጸሐፊም እንደ ሰዓሊም ብዙ ትታዘባለህ አይደለም? ብዙም የመውጣት አጋጣሚ አላጋጠመኝም፣ እድል አላጋጠመኝም። ምክንያቱም ስራ ላይ ነበርኩ እስካሁን። ግን ሳገድም ሳልፍ ሳገድም የማያቸው ብዙ ነገሮች አሉ። አንዳንዴም ደግሞ እጠይቃለሁ ወይ አንድ ቦታ ሲሄድ ለምሳሌ ምን ይሰማችኋል፣ እንዴት ነው ኑሮ ምናምን ብዬ አካባቢ ያሉ ጓደኞቼን ሳይሆን እንዲሁ የሚያጋጥሙን ሰዎች እጠይቃለሁ። እና ከነሱም ወደ እኔ የሚመጣ እንትን አለ፣ ሀሳብ አለ፣ ነጸብራቅ አለ። ያንን ሁሉ ልብ እላለሁ። ከተማውን በጣም ተለውጦ ነው ያገኘሁት። በመፍረስና በመገንባት መካከል ያለ ነገር ነው አይደለም። እንደገና ደግሞ በምን ፍጥነት ይሄዳል፣ ያዘግማል ወይስ ይፈጥናል ወይስ ውጤቱ እንዴት ነው የሚለውን ነገር ደግሞ መገመት አልችልም። ገና ሰከን ብዬ ማየት ያለብኝ ነገር ነው። ግን አንዳንዴ ደግሞ ጥቃቅን ነገሮች ሀሳቤ ውስጥ ይመጣሉ። አሁን አንደኛው ነገር ከአሜሪካን ኤምባሲ ወደ ሆቴሌ ሲወስዱኝ አንድ ፈረስ መሀል እንትን ላይ ቆማለች፣ ባቡር መንገድ ላይ። እና መጀመሪያ እንደውም ሐውልት ነው የመሰለኝ ስለ እውነት። እና ምን ቢሆን ነው?
እንዴት አድርጎ ሰራው ቀራጺው?
አዎ፣ በኋላ ወዲያው ገባኝ። እንዲህ ሰውነቷ twitch ሲያደርግ አየሁት እና ነፍስ አላት። ምን አይነት ሁኔታ ነው ግርግርና መኪናና እንስሳ የሚያዛምድ ምን አይነት ነገር ቢሆን ነው የሚለው ነገር ጭንቅላቴ ውስጥ እንትን አለ እና ጠየቅኩት አጠገቤ የነበረውን። ደግሞ አይነቃነቁም። ለዚህ ነው ሐውልት የመሰለኝ። እና የሚያሳዝን ታሪክ ነው የሰማሁት። እነኚህ ፈረሶች እድሜያቸው ሲገፋ ይጣላሉ፣ የሚፈልጋቸው የለም። ጀርባቸውም ይቆስላል፣ አንዳንድ እንትን አለባቸው። እና እውነት ከሆነ በጣም ያስደነገጠኝ ነገር ነው ያ ሰው የነገረኝ። እዛ ቁስል ላይ ዝንቦች ያርፋሉ፣ ማባረር አይችሉም። ስለዚህ በመኪናው እንቅስቃሴ በሚመጣው ንፋስ ነው። ያ ነገር ከጭንቅላቴ ሊወጣ አልቻለም እና እዚህ ከመጣሁ የጻፍኩት የመጀመሪያው ግጥም ደግሞ እሱ ሆነ በአጋጣሚ።
ብትይዢው ኖሮ ትኩሱን
ባስብ ኖሮ አመጣው ነበር። እና መታዘብ ነው እንግዲህ የኛ ስራ፣ ያው እንታዘባለን።
በጣም ደስ ብሎኛል ከበደች፣ እዚህ በተለይ ሳይንስ አካዳሚ ዛሬ በመምጣትሽ። ያው በፊትም እንደምንለው እዚህ ያለው ሰው ላንቺ ያለው ፍቅር በጣም ከፍተኛ ነው። ይህንን ያቅ ነበር ቆይቷል። ይህን ሳቅ በተለያየ መድረክ ነው ስምሽ የሚነሳው፣ ገጣሚያን መካከል ይነሳል ስምሽ። ይህን አቅ ነበር። ስለ ሰዓሊነትሽ ግን እዚህ ሀገር አይታወቅም። ከዚህ የበለጠ ያው በዓለም አቀፍ ደረጃ በሰዓሊነትሽ ነው የምትታወቂው። ለየት ያለም ደግሞ ያንቺ አሳሳል መንገድ አለበት። እንደ ሰዓሊም እዚህ ሀገር እንድትመጪ ያው ሞክረን ነበረ ከአንድ 10 ዓመት በፊት እንደምታውቂው፣ በተለያየ መንገድ ሳይሳካ ቀረና አልመጣሽም። እኔ በጣም እሱ ትንሽ ያሳዝነኝ ነበር። ምክንያቱም generations of art students ብዙ ሊማሩት የሚችሉት ነገር ነበረ ያንቺን ስራ። አካዳሚም ጋር በተያያዘ ትዝ ይልሽ ይሆናል 10 ዓመት አካባቢ ዋሽንግተን ዲሲ ከአብይ ፎርድ ጋር ሆነን ምሳ ስንበላ ስለዚህ አካዳሚ ብዙ ሳወራችሁ ስለ art residence አንስተን ብዙ ተጫውተን ነበር። እና እርግጥ ያኔ የሰጠሽኝ ሀሳቦች በኋላም ወደ ተግባር ቀይረነዋል። ብዙ ባይሆኑ አንድ ሁለት ሶስት art resident ኦች አካሂደናል። እና እንዳንቺ ያለ ትልቅ የኪነ ጥበብ ሰው በአካባቢ በሚመጣበት ጊዜ ብዙ ነው ተጽዕኖ፣ ብዙ ለውጥ፣ ብዙ ተማሪዎችን ሊያስተምር ይችላል። እና እንኳን መምጣት ቻልሽ። የበለጠ ደግሞ ከስነ ጥበብ ትምህርት ቤቱም ጋር ተቆራኝቶ ተማሪዎችንም በተለይ የአሳሳል ዘዴሽን ትንሽ ለየት ይላል። ያንቺ በ layer የምትሰሪው ስራ እዚህ ሀገር ብዙ የማየው አይደለም። እሱንም ወደዚህ ማምጣት የምትችይ ይመስለኛል። ደስ ብሎኛል ስለመጣሽ ለማለት ነው። አመሰግናለሁ።
በጣም ደስተኛ መሆኔን ለመግለጽ ነው። በተለይ የእስር ቤቱ ታሪክ ሲነሳ እስር ቤት ውስጥ ከዛ የወጡ ሰዎችን አንድ ሶስቱን አውቃለሁ። ዶክተር ጥበበን፣ ባለቤቱን፣ ዶክተር አሁን ያኔ ሕፃን የነበረ ግን አድጎ PhD ውን ሰርቶ ሲያትል የነበረ ዶክተር መስፍን ሹጌን፣ እንደገና ደግሞ እዚሁ ያለ lawyer አቶ ተስፋዬ በለጠን አውቃለሁ። ስለዚህ አቶ ተስፋዬ በለጠ ትላንትም አንድ ላይ ነበር። በመሆኑ ምክንያት የትላንትናን ታሪክ መጽሐፉንም የዶክተር ጥበበን በሰፊው አንብቤው ስለነበር ያ ታሪክና እነሱ የሚያነሱት ታላላቅ ሀሳቦች ወደ አእምሮዬ ውስጥ መጣ። ታሪኩን በደንብ ስለማውቀው እንዲህ መሆኑን አላወቅኩም ነበር ያንቺን። እኔ በስዕልና በግጥሙ እንጂ በእስር ቤት ታሪኩ ብዙም detailed በሆነ መልኩ አላየሁም። ከዚህ በኋላ እንደተባለው በጽሁፍ ቢቀርብና ብናየው መልካም ይሆናል። ይሄ ጅማሮ እንጂ መጨረሻ አይደለም። ከዚህ በኋላ በተለያየ መንገድ የምንገናኝ እንደሆነ አስባለሁ። ነገ ተነገ ወዲያ እንደገና ተመልሰሽ በፍጥነት ቶሎ ቶሎ የምትመጪ እንደሆነ አስባለሁኝ። ይሄን ለማለት ነው። አመሰግናለሁ።
አመሰግናለሁ።
ከ Sunday school ጀምሮ እስከ ኢህአፓ ብሎ ብሎ በቃ anyway በጣም ረጅም መንገድ ነው። ለማንኛውም እና የከበደች decency እጅግ በጣም ይገርመኛል። እኛ ሀበሾች በአጠቃላይ፣ የከበደች ደግሞ ይብሳል፣ ራሳችንን መሸጥ አንችልም። አሁን እኔ በአጋጣሚ አሜሪካን ኤምባሲ ባለፈው event ነበርና እዛ ላይ የሚያስተዋውቀው ሰውዬ ምን አለ፣ የመጣችበት ምክንያት ያው አንድ ስዕል maintain ለማድረግ ነበረ። ይሄን ስዕል ዓለም ላይ ካሉ ስዕሎች ሁሉ አወዳድረን የገዛነው አለ። እንግዲህ you can imagine። ግን ከበደች ከልጅነት ጀምሮ የግብረ ገቡም የምኑም እጅግ በጣም ከፍተኛ ተጽዕኖ ካላት ተፈጥሮ ጋር decency ዋ ራሷን ለመሸጥ የምትሰራውን ነገር በደንብ explain ለማድረግ ይቸግረናል። Anyway እንደ ሀበሻ የእሷ ደግሞ ይብሳል። ይሄን ካልኩ በኋላ አንድ ነገር ከብዬ ልጠይቅሽ፣ በአጋጣሚ መለስካቸውም ካለ፣ ዲሲ የመጣን ጊዜ መለስካቸውን ይዘን የኢትዮጵያን ኤምባሲ የሳለችውን ስዕል ለማየት ሄድን። ከዛ ፊት ለፊት ላይ የዘበኛ ቤት ተቀምጦበታል። ምልህ ያንን የሚያክል ግዙፍ የሆነ ስዕል፣ መጀመሪያ ስዕል የተሳለው for reason ነው። ግን የዘበኛ ቤት ፊት ለፊት ቁጭ ብሎ ከልሎታል እንዳለ ስዕሉን። So ያ ውጣ ውረድ ነበርና አሁን በምን ተቋጨ? የሌሎቹም by the way ከአጠገቡ ደግሞ ሌሎች ኤምባሲዎች አሉ። ያ የእኛ ኤምባሲ ያለበት አካባቢ ኤምባሲዎች የሚበዙበት አካባቢ ነው እና ሌሎቹም ኤምባሲዎች ላይ ስዕል አላቸው እና ያ እነሱ ጋር ያለው በትክክል በግልጽ አይነት ቦታ ላይ ተቀምጦ ይታያል። እና ይሄ ብዙ ውዝግብ እንደነበር አስታውሳለሁ። እና የእሱ መጨረሻ ምን ሆነ? Thank you።
ጥሩ ጥያቄ ነው። የኢትዮጵያ ኤምባሲ sculpture ኡ በጣም ትልቅ ነው። 60 feet ነው ወደ ጎን፣ ወደ ላይ ደግሞ 12 feet ነው እና የተሰራው የአምቦ ግራናይት ላይ ነው የተሰራው እና ሲጠነሰስ በጣም ትልቅ ዓላማ ይዞ ነው የተጠነሰሰው። በይዘቱ ብቻ ሳይሆን ቅርጹም ደግሞ ዘመናዊም ሆኖ ያው traditional ኢትዮጵያንም reflect የሚያደርግ ስራ ነው። ቅድም እንደገለጽኩት አንተም እንዳልከው ትልቅ ስራ ለማየት ሰፊ space ያስፈልጋል እና ሲሰራ በጣም ስንቶቻችሁ የዲሲ ሄዳችሁ ያንን እንትን እንዳያችሁ አላቅም፣ ግን በጣም ሰፊ ቦታ ተትቶለት ነው የተሰራው። እና ስንት ዓመት ሆነው ያኔ ዲሲ ስንሄድ? ልክ ኮቪድ እንደወጣ መሰለኝ አይደል የመጣችሁት? እኔ ራሴ ኒውዮርክ ስለነበርኩኝ ያንን ስዕል ለረጅም ጊዜ አላየሁትም ነበረ። እና ሲሄድ ያው ዶክተር ኮከብ እንዳለው ከፊት ለፊቱ ትልቅ የ security stand ቆሟል። ያ ነገር ሲሰራ ከሁሉም አቅጣጫ በርቀት እንዲታይ ነው የተሰራው፣ እንኳን ግቢ ውስጥ ሊሆን ቀርቶ። እና እንደገና በሚቀጥለው ጊዜ ሄድኩኝ ጊዜ አምባሳደሩን ለማግኘት ሞከርኩኝ። በማን ዘመን እንኳን እንደተሰራ መጀመሪያ አላወቅኩም። በኋላ በማንኛው ዘመን እንደተሰራ አወቅኩኝ። አሁን ቦታቸውን እየለቀቁ ያሉት ኢንጂነር ስለሺ እሳቸውን አነጋገርኩኝ። እሳቸውን ሳነጋገር ያው ኢንጂነርም ስለሆኑ ገባቸው ነገሩ እና እኔም ገርሞኛል። ይሄን የሚያክል ስራ ፊት ለፊት ይሄ መቀመጡ ብለን ምን ይደረግ እንግዲህ አሁን ስዕሉን ነው move ማድረግ ያለብን ወይስ ደግሞ የ security stand ኡን ነው? እና የዚህ የ security እንትን እንደገባኝ ከሆነ ብዙ ገንዘብ የወጣበት ነው እና እሺ ብለው የሚያፈርሱልን አልመሰለኝም። እንደ ወሬያችን ግን ምናልባት ያንን move አድርገን ሌላ ቦታ እዛው ግቢ ውስጥ ሆኖ ግን ፊቱ ዞሮ ሊሰቀል ይችል ይሆን ወይ የሚል ነገር እየተወያየን እንዳለን፣ እኔ እንግዲህ ወደ ዲሲ መሄድ የምችለው ትምህርት ቤት ሲዘጋ ነው። ካለበለዚያ ኒውዮርክ ነው የምኖረው። እና በአሁኑ summer ይሄን ነገር finalize እናደርጋለን ብዬ በተስፋ ነበር የሄድኩት። አሁን ደግሞ እሳቸው ሊነሱ ነው። እንግዲህ ከታች ጀምረን ልንጀምር ነው እንደገና ሀ ብለን። ያ ነገር መቼ እንደሚነሳ አላቅም። ግን ይሄ የኢትዮጵያ ቅርስ ነው። አሁን ስንትና ስንት ሐውልት ከውጪ የተዘረፈ እንዲመጣ ብዙ lobby ይደረጋል። በግማሹም ተሳክቶልናል። ራሳችን ቤት ያለውን ግን መጠበቅ አልቻልንም። እና ይሄ አንድ ወቅት ላይ እንደውም ምን እያልኩ ነበር፣ የኔ የግሌ ጉዳይ ብቻ አይደለም፣ ይሄ የኢትዮጵያ ሕዝብ ሀብት ነው እና ሕዝቡ መስማት አለበት የሚል ደረጃ ላይ ሁሉ ደርሻለሁ። ግን መጀመሪያ ነው በኤምባሲው በኩል የሚደረግ ነገር ካለ ይደረጋል ብዬ አሁንም ተስፋ አለኝ። ተስፋ አልቆረጥኩም፣ ሁልጊዜ ተስፋ አልቆርጥም እና እንቀጥላለን። ካለበለዛ ግን ያው በሀገር ደረጃ አንድ ነገር መደረግ አለበት ብዬ ገምታለሁ።
ጋዜጠኛ ጥበቡ በለጠ አንድ ጠዋት ላይ በሰራው ፕሮግራም ስለ አንቺ እና ስራዎች ላይ ነበር ወደ ስራ እየገቡ የሰራው። ከሱ ከሰማሁ በኋላ ስለ አንቺ አንዳንድ ነገሮች ማሰስ ጀመርኩ። በደንብ የሆነ ያክል ለማወቅ ሞከርኩና ስላየሁሽ ደስ ብሎኛል መጀመሪያ እና አብሶ የእስር ቤት ታሪክሽ በጣም ነው touch ያደረገኝ። አሁን ባለው ሁኔታ ከዚህ ካለው ሁኔታ ጋር ሳገናኘው አንዳንድ ነገሮችን more አሁን 10 ዓመት አስብና አሁን ያለውን የእኛ ትውልድ ላይ ያለውን የወጣት ሁኔታዎች ምናምን ለማገናኘት እሞክራለሁ እና አሁን ካለው ሁኔታ ወጣቱ በጣም ነገሮች ስልቹ ድክም ሲለው ምናምን እናያለን እና ከአንቺ ጋር ሳገናኘው 10 ዓመት even ውጭ ላይ እንኳን ሰዎች እየኖሩ ማለት ህይወታቸው ስልችት ድክም ይላቸዋል። 10 ዓመት በጣም ተደጋጋሚ በሆነ ቦታ ላይ መኖር ብርታት ይጠይቃል እና ምን አይነት ማለት የተሰራሽበት ነገሮች አንዳንድ ነገሮች ምን አይነት ጥንካሬ ቢኖርሽ ነው ብዬ አስብ። Even ከዛ በኋላም ደግሞ ወጥተሽ ሰዎች ትላንታቸው ይሰብራቸውና ትላንታቸው ላይ ይቀራሉ። ከዛ በኋላ ህይወትን መቀጠል ዳገት ሲሆንባቸው መቀጠል ሳይችሉ ሲቀሩ እናያለን። ያንቺ ግን እንደዛ አይደለም። ከ10 ዓመት ደግሞ በኋላ ስር ቆይታ በኋላ ደግሞ ትምህርትሽን ቀጥለሽ የሆነ የተረጋጋ ህይወት ውስጥ መግባት ቀላል አይደለም እና እንደዛ ነገሮች 10 ዓመት እንዴት አለፉ የሚለው ጥያቄ ነው እና እንዴት?
ቅድም እንደ ተናገርኩት የብዙ ነገሮች ጥርቅም ሊሆን ይችላል። አንደኛው ነገር ያልጠቀስኩት ግን እስር ቤት በነበርንበት ጊዜ የተለያዩ ነገሮችንም ለመስራት የመሞከራችን ነገር ወደ ውስጥ ብቻ እንዳናይ አድርጎናል ማለት እችላለሁ። ለምሳሌ አሁን ካረግናቸው ነገሮች መካከል እኔና ሲስተር በላይነሽ የምትባል የኛ ነርስ የነበረች ከቀብሪ ዳህር ከነ ዶክተር ጥበቡ ጋራ ታስራ የመጣች ነበረች። እና ብዙ ወጣት ሴት ልጆችም ነበሩ። እኛ የሴቶች ካምፕ ነው የታሰርነው። አንዳንዶቹ ላይ የአይምሮ መረበሽ አይነት ነገር እያየን መጣን እና ምንድን ነው የምናደርገው? አሁን ቅድም የጠቀስከው ነገር ተመሳሳይ ነገር ውስጥ በየቀኑ በየአመቱ ለ10 ዓመት መቆየት ቀላል ነገር አይደለም። ሌላ ነገር ለመስራት ደግሞ ሕጉም አይፈቅድም። ለምሳሌ ሌላ ነገር ስል ማንበብና መጻፍ ክልክል ነበረ። ከዛ በኋላ አልፎ አልፎ በተወሰነ ጊዜ የሚመጡ መጽሐፎች ነበሩ፣ ተሰርቀው የሚመጡ። እነኛ እንዴት ነው የሚገኙት? የውጭ መኮንኖች ካምፑን ለመጎብኘት ሲመጡ መኪናዎቻቸውን የሚያጸዱ የእኛ ትንንሽ ልጆች ናቸው። እና እዛ ውስጥ ያገኙትን መጽሐፍ ነክ ነገር ይዘው ይመጣሉ እነኛ ልጆች። ከነኛ ውስጥ ለምሳሌ የአሌክስ ሀሌ መጽሐፍ Roots የተባለውን እስር ቤት ሆኜ ነው ያነበብኩት። Roots ደግሞ በጣም ተመሳሳይነት ህይወት የሚያንጸባርቅ ነው እኛ እንኖርበት ከነበረው ነገር ጋር። እንደገና ቻርልስ ዲክንስን መጽሐፍ The Tale of Two Cities እዛ ነው ያነበብነው። እና እነኝን ነገሮች ልክ አሁን እናንተ እንደምታደርጉት የመጽሐፍ ክለብ ከቆጠራ በኋላ ነፃ ነው ግቢው፣ ማለት ትንሽ break አለ። እንደገና ደግሞ ጨለም ብሎ በር እስከሚዘጋብህ ጊዜ ድረስ በዛች መሀል እነኚህ የወጣት ሴቶችን ሰብስበን ልክ እንደ ተረት ተረት ታሪኮችን እኔና ሲስተር በላይነሽ narrate እናደርግ ነበር ለነሱ። እና ያ ነገር መጨረሻ ላይ አድጎ እንደ ትልቅ በቃ ወደፊት የሚያዩት ነገር ሆነ። ሄደው ቁጭ ብለው መስማት። እኛም ደግሞ ታሪኩ እንዳያመልጠን በጥንቃቄ እናነባለን እና በቃል ነው ይሄ ልውውጥ የነበረው። መጨረሻ ላይ ያው ሁል ጊዜ ጥሩ ሰው ብቻ አይደለም የሚያጋጥምህ። አንድ ከኛው ከእስረኛ መካከል የነበረች ግለሰብ አይ እነኚህ ልጆች እኮ ፖለቲካ ነው የሚያስተምሩት ብላ አመለከተችብን። ከዛ በኋላ መጽሐፎቹም ተወረሱ። ያም የመጽሐፍ ክበብ ተዘጋ። እና እንደዛ አይነት የተለያዩ ሙከራዎች እናደርግ ስለነበር ሁልጊዜ ወደ ውስጥ ከማሰብ ይልቅ ምን ላድርግ አሁን የሚለው ነገር ደግሞ ህይወታችን sustain እንዲያደርግ አቆይቶናል። ከዛ ያው ትምህርት ቤቱም ወደ መጨረሻ አካባቢ ይፋ ወጣ። እሱም ደግሞ ጥሩ break ሰጠን ማለት እችላለሁ። እና ስራ ነው በአብዛኛው፣ የምታደርገው ነገር ሲኖር ያንን ነገር ትንሽ ክፍተት ይሰጠዋል።
የብዙ አመት ጓደኛዬ ናት። ሃዋርድ ዩኒቨርሲቲ ነው የተገናኘነው። ሁለታችንም ተማሪዎች በነበርንበት ጊዜ ትልቅ አርአያዬ ናት። ብዙ ነገር ተምሬያለሁ ከሷ። እህቴ ናት። ብዙ ነገሮች አብረን አሳልፈናል። ኤግዚቢሽኖች ላይ ተካፍለናል። በአንድ ሸራ canvas ላይ ስዕል ሰርተናል። ብዙ ኤግዚቢሽኖች ሄደን አይተናል። ብዙ ውይይት አድርገናል። ትልቅ ትልቅ ሰው ናት። ስዕሏም ይሄንኑ ነው የሚያሳየን። ግጥሞቿም በእርግጥ አሁን እንደተባለው ግጥሞቿ በጣም ብዙ ይታወቃሉ ከስዕሎቿ ይልቅ። ግን ስዕሎቿንም ቀረብ ብለን ካየናቸው ይሄንኑ ነው የምናገኘው። መጀመሪያ ትህትናዋን ነው የምናየው። የምትሰራልን በጣም ልክ እንደ ስሟ ከባድ የሆኑት ሀሳቦች ላይ ነው የምትሰራው።
የስደት የሩዋንዳን River in Rwanda ን ብናይ፣ Strange Fruit ን ብናይ፣ የ African American የ lynching ህይወት፣ The Powwow Series ብላ የሰራችው የ Native Americans የተረሱትን ህዝቦች ወይንም ተፈናቅለው ከቦታቸው ታሪካቸው እንዲሰረዝ ለተደረገው ህዝብ፣ ብቻ ድምጿ በአጠቃላይ እዛ ሶማሊያ በረሃ ውስጥ ሆና ለዋቢ የተማጸነችው ግጥም፣ ሸለቆ ውስጥ ገብተህ አትቀር፣ ሂድና ተመልሰህ ለአገሬ ህዝብ ንገርልን የት እንዳለን ብላ ያለችው፣ አሁን ለተቸገሩት በዓለማችን ውስጥ ለሚፈጠረው ስቃይ፣ በሰው ልጅ ለሚፈጠረው ስቃይ ሁሉ ለሚያልፉት ሰዎች፣ ህይወታቸው ለሚያልፈው ወይም ደግሞ በዛ ውስጥ ለሚያልፉት ድምፅ ነው የሆነችላቸው። ድምፅ ለሌላቸው፣ አፍ ለሌላቸው አፍ ነው የሆነችው እና ያንን አለመርሳቷ፣ በዛ ላይ ደግሞ ወደ ከ30 ዓመት በላይ ውጭ ሀገር ኖራ የሀገሯ እሷነቷ ማንነቷ ሁል ጊዜ በስራዋ ላይ ነው የሚንጸባረቀው እና ይሄ ትልቅ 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 ስጦታ ነው። ኢትዮጵያዊነቷ ሁሌ ከእሷ ጋር ነው፣ ትህትናዋ እና ስራዋ ላይ ስትነግረን ይሄንን ምርር ያለ ጭካኔ የሞላበትን እንኳን ስራ ስትነግረን በጣም ትህትና በሞላበት ነው። ምሬት ስራዋ ላይ አናይም። ቀለሞቿ የተደባለቁ ህብረትን የያዙ ናቸው። ብዙ ጊዜ ትለናለች፣ በሁለት ህይወት መካከል ነው ራሴን የማገኘው ትለናለች። በቅርጽ፣ በቀለም፣ በቋንቋም ብናየው በአማርኛ፣ በእንግሊዝኛ እና ያንን ሁል ጊዜ አስታርቃ ነው እና ለዚህም ትልቅ አርአያችን ናት እና እናመሰግናለን። Really።
አመሰግናለሁ። ብዙ የምናገረው ሊኖረኝ ይችላል፣ ግን ለዚህ ቦታ የሚስማማውን ልናገር። ከበደች በ1981 ከእስር ቤት ስትመጣ የተሰማኝ ስሜት እጅግ በጣም እጅግ በጣም ምንድን ነው ደስታ እንደ ሀዘን የሚሆንበት ነው። ደስታውን በአካል ስታይና በደረሰው ነገር የተሰማኝ ደግሞ ስሜት እጅግ ምንድን ነው ጎድቶኛል። ምክንያቶች ይኖሩታል። ከዛ በፊት ግን ቅድም ቀደም ብሎ እንደተገለጸው አገር ፍቅር ቲያትር ትንሽ ባለችኝ ስቱዲዮ ውስጥ ነቢይ መኮንን፣ እነ ጃርሶ ክሩቤል እና ጌታቸው አሰፋ እና እሷ እና የጃርሶ ክሩቤል ጓደኛ የሚመጡበት ጊዜ ነበር። አንድ ላይ ለተወሰነ ጊዜ ዝም ብለን እናነባለን። ልክ አሁን እኔ የዛ አይነቱ ፍቅር ነው እንደዚህ የጽሁፍ ስራ ባለበት ሰዓት መጥቼ ባይ ብሰማ ደስ የሚለኝ። ያ ምክንያት ሆኖ ብዙ ምክንያቶች ያንን ጊዜ አልፋ እዚህ ላይ ምኞቴ ማየትና የት የሚለው ግጥም አይነት በህሊና ተሰምቶኝ ውጭ ከሄደች ወዲያ ትልቅ እንደምትሆን ጣጣዋን የጨረሰች ልክ እንደ ክትባት ልበለው፣ አንድ ሰው ታሞ ክትባት ከያዘው በኋላ ዳግመኛ በሽታው አይዝም እንደሚባለው ለእሷም በዛ ጊዜ ነገርኳት። ይሄን ነው፣ ከአሁን ወዲያ አንቺ መከራሽን ጨርሰሻል፣ ወደፊት ታድጋለሽ ያልኳት ነች። እና ይሄንን ጊዜ አልፈን በተለይም ይሄ መጽሐፍ እንዲታተም እዚህ ጋር ትልቅ ምስጋና ሊሰጣቸው የሚገባቸው አቶ አስፋው ዳምጤ በዛ ጊዜ የኩራዝ አሳታሚ ምክትል ሰው ነበሩ። ግጥሞቹን ካዩና ካነበቡ በኋላ፣ ጋሽ ጸጋዬ ገብረ መድኅንም ካየው በኋላ፣ እሱ በተለይ እዚህ ጋር ይጠቀሰዋለሁ፣ ግጥሙን የተጠቀመበት ለምሬታ እንዳልሆነ በኋላ አንተ ብትጠቅሰው ደስ ይለኛል። መጨረሻው ላይ የሁለት አገር ሰዎችን እንዴት እንዳገናኘችበት ብሎ ያየበት ምንድን ነው እይታ ወይም ደግሞ አቅጣጫ ሁለቱን ነገር ይዞ እንደገና ደግሞ አሁን ተፈጥሮን አልፋ ሁለተኛ ሱታፌ የሚለውን ጽፋ ስትመጣ ምን አይነት ደስታ እንደተሰማኝ እኔ ለራሴው ነው የማስቀረው። ይህን በማየቴ እጅግ በጣም እድለኛ ነኝ። አንዱ ነው። ሁለተኛው ለሰው መድኃኒቱ ሰው ነው ባለችበት አመለካከት እንደገና ለሰው አጥፊው ሰው ነው የሚለው ይሰማኛል። የተሰማኝን ያህል ደግሞ እንደገና ከዚህ ቀደም መናገር ይገባ እንደሆነ ባላቅም አዲስ አበባ ስነ ጥበብ ትምህርት ቤት ውስጥ የሆነ ፕሮግራም ይዛ ልትመጣ ፈልጋ እንዳትመጣ በተከለከለበት ቤት ውስጥ ነው መታ በክብር ግጥሞቿን ያነበበችው፣ ስዕሎቿን ያሳየችው። ይሄ ደግሞ ትልቅ ታሪካዊ አጋጣሚ ነው። ዘመን ደግ ነው። አንዳንድ ጊዜ የሰው ጠላቱ ያው ሰው ነው፣ መድኃኒቱም እንደሆነ ሁሉ ለማክረር አይደለም። ነገር ግን ከኋላው ሌሎች ካልገፉን በስተቀር፣ በሌሎች ዓይን ካላየን በስተቀር የራሳችንን ጀግኖች፣ የራሳችንን በጎ ሰዎች እንዳናይ የሚከለክለን ብዙ ምክንያቶች ይኖራሉ። ለምን እንደሆነ አላቅም። ይሄ እንግዲህ እዛ የት ነው የሚለው ላይ የተገጠሙት ግጥሞች የሰውን ልጅ ማዕከል አድርገው ነው እና ሰብአዊ የሆነው ነገር ነው እና እሷን ማስታውሳት ብዙ ጊዜ በሌለችበት ሀጂ ሙፍቲ የሙስሊም ሃይማኖት የከፍተኛ ሰው የነበሩት አንድ ጊዜ ኮሮና ችግር በመጣ ጊዜ ብዙ የሃይማኖት ሰዎች ሲናገሩ እሳቸው ነጠል ብለው መጀመሪያ ሰውነት የሰው ልጅ ብለው የተናገሩት አእምሮዬ ውስጥ አለ እስካሁን። እንግዲህ በእምነትም በሙያም በምንም የሰውን ልጅ ማዕከል አድርጎ የማያስብ ጭንቅላት ከራሴ አንስቶ መጥፎ ነው እላለሁ። ነውም በተግባርም ታይቷል፣ ክፋትም ታይቷል። ደግነትም ደግሞ የዛን ኋላ አለ። ስለዚህ በእኔ በኩል አንድ በጎ ነገር አረኩ ምለው ምናልባት በይሉኝታ ውስጥ ገብታ ወይ እኔም ገብቼ ሳልናገረው ማላልፈው የት ነው የሚለው መጽሐፍ እንዲታተም ከፍተኛ ትግል አድርጌያለሁ። ከጋሼ ደበበ እሸቱ ወደ ውጭ እንድትወጣ ማገዝም ያንን ግጥም በተግባር ተመቶ ለህትመት እንዲበቃ ባደረግነው ጊዜ መቼም የማይታለፍ ነገር የለም፣ ታለፈ። ይቺ መጽሐፍ በዛ ጊዜ ባትወጣ ኖሮ አሁን ያለው ስም ላይገኝ ይችል ነበረ። አሁን መጥቶ ይሄ በዛሬው ጊዜ ይሄን ህትመት ቢወጣ ኖሮ የሞተ ታሪክ ይሆን ነበር፣ ወይም የተረሳ ይሆናል፣ ወይንም መቀስቀሱ ያስቸግራል። በትኩሱ ያነበቡት ግን እስካሁን ልባቸው ውስጥ አለ። ስለዚህ ይህንን በማድረጌ በእሷ ሕይወት ውስጥ አንድ እንትን አለኝ እላለሁ እና በዚህ ምክንያት ሁልጊዜ ደስታም ምንድን ነው እሱ የሚባለው ሌላም የሚሰሙ ነገሮች ሁሉ ይሰሙኛል። ከዛ ወዲያ ያለው ሄዳ ሰዓሊ ሆና እንግዲህ ከማንኛውም ተማሪ ጋር ተምራ አሁን ባለችበት ደረጃ በፕሮፌሰርነት ወይም ተባባሪ ፕሮፌሰርነት ደረጃ መብቃት በሰው ሀገር ቀላል አይደለም። እንግዲህ ያለውን ትግል እሷ በይፋ ልትናገረው ትችላለች። በራሳችን ሀገር ግን ይሄንን ክብር ሊሰጡ የሚገባቸው ሰዎች ሳይሰጡት በመቅረታቸው አዝናለሁ። በተለይ በኢትዮጵያ የስዕል ትምህርት ቤት ውስጥ በሌሎችም ሊኖር ይችላል፣ የመሰረታዊ የሆነ ብቻ ሳይሆን የጥበብ ፍልስፍና school of thought የሌለን በመሆኑ አዝናለሁ። ብዙ ሀብት አለን፣ ለብዙ የእውቀት መገበያ እንዲሁም ለእንኳን ለራሳችን ለሌሎችም ጭምር ልንሆን የምንችል ታሪክ ያለንን ያህል ያንን በጥበብ ውስጥ አቅጣጫዎች ሳንሰጠው ያስቀመጥናቸው የተበታተኑ አሉ። የጥበብ ፍልስፍና ይምጣ ሲባል ይምጣ ሲባል አንድ ውስጥ ይቋጠር አይደለም። ብዙ ታሪኮች አሉን። ቅድም እሷ በተናገረችው ውስጥ ሰምታችሁት እንደሆነ በእስክንድር ቦጎሲያን በሰዓሊ እና እሷ በሰሩት መካከል ከኦሪትም ከክርስትናም ከእስልምናም እንደዚሁም ከሌሎችም ሃይማኖቶች ያሉ ምልክቶች ሁሉ እንዲወጡና ዘመን ላይ እንዳያርፉ፣ ወገን ላይ እንዳያርፉ፣ ጊዜያዊ ላይ እንዳያርፉ፣ ዘላለማዊ እንዲሆኑ የሰሩት የአቀራረብ እጅግ እጅግ የሚያስተምረን ነው። እኛ ውስጥ መግባት ያለበት ይሄ ነው። ወቅታዊ ነገር ላይ ካረፍን ወቅታዊ ሆነን እንቀራለን። በጥበብ ውስጥ ትልቁ ሀብታችን ታሪካችን፣ ወደኋላችን መልካችን ነው።
አንድ የሆኑ ደራሲ የኢትዮጵያ ታሪኳ ነው መልኳ ይላሉ። ታሪካችን መልካችን ነው፣ በጎውም ክፉም። ይሄ ግን ወደ ጥበብ ሲቀየር ግን ትልቅ ሀብት ነው። ማንኛውም ሀገር ውስጥ ያለ ነው፣ ግን እኛ አላከበርነውም። ራሱን ክፉን እንኳን አክብረን ወደ ጽሁፍ ብናወጣው፣ ወደ ስዕል ብናወጣው ወደ ትልቅ ሀብት ነው። ይሄ ምንም ሊነገር አይችልም። ሩዋንዳ እንትን ብላ የተሰራችው ወደ ምንድን ነው እሱ ሙዚየም ውስጥ የገባው ያ ክፉ የሰው ልጅ ታሪክ የሩዋንዳ River ላይ የተገኘውን ታሪክ ነው። እሷ ልታብራራው ትችላለች። የውጩ ሰው አክብሮ ነው የሚከተው እና ይሄንን ሁሉ ማለፍና እዚህ ደረጃ መድረሷን ሳይ ቅድም ያልኩት ነው፣ ደስታም ሐዘንም እንደገናም ደግሞ ምጥቀትም ይሰማኛል። የዚህ ተካፋይ በመሆኔ ደስ ይለኛል። አመሰግናለሁ።
ቅድም ወደ መጀመሪያው አካባቢ ስለ ሽግግሬም ሳነሳ ቤተሰብ፣ ጓደኛ ምናምን እያልኩ ምዘረዝረው ነገር ነበረ። እነሱኑ ነው። አዎ፣ ኤልሱም ትምህርት ቤት በነበርኩበት ጊዜ ሃዋርድ መጀመሪያ ስገባ ያገኘኋት ናት። ትልቅ ዋጋ አለው። አንደኛ ጓደኛ ማግኘት ራሱ ትልቅ ነገር ነው። ሶማሊያ አይነት ቦታ ላይ ብድግ ብለህ እንደገና ሌላ ሀገር መጥተህ፣ ሁለተኛ ምን እንዳግባባን እንኳን አላቅም። ምንም በመካከላችን ውይይት የለም። ነገሮች ስንሰራ ወይ አንድ ነገር ስናደርግ እንዳለችው በአንድ ትልቅ mural ላይ ሁለታችንም አንድ ላይ ሰርተናል። አንዳንዴ አንድ ጎን ለጎን ቁጭ ብለን አንድ መጽሐፍ የምናነብበትም ጊዜ ነበር እና ይሄ ለእኔ ሕይወት ቀላል አይደለም። በጣም ትልቅ ትልቅ ዋጋ የነበረው ነው። ያው እስካሁን ድረስ ደግሞ ጓደኛሞች ነን። እሸቱ በጣም ሁሉ ቦታ ላይ ምንድን ነው ያለፍኩበት መንገድ ላይ ሁሉ እሸቱ አለ። አሁንም እንደገና በዚህ ህትመት ላይ ከዶክተር ኮከብ ጋር ወዲያ ወዲህ እያሉ እየተሯሯጡ ያሳኩት እነሱ ናቸው እና እሸቱ ከህይወት ወጥቶ አያውቅም። መንገዶቼን በሙሉ እያስተካከለ ያው እዚህ ድረስ ደርሷል። ቅድም የጠቀስከው ነገር አለ። I think እድል ይጠይቃል። አዎ፣ እና እኔ በዛ በጣም እድለኛ ነኝ። በጣም ብዙ የማከብራቸው ሰዎች አሉ፣ የሚወዱኝ ሰዎች አሉ፣ nurture ያደረጉኝ። ሌላ ቀርቶ አሁን እስር ቤት እያለሁኝ በተበታተነ እንትን ነበር የምጽፈው፣ ከመድኃኒት ፓኬጅ እየላጥኩ። መጨረሻ አካባቢ Red Cross መጥቶ ካምፑን ሲቀበለው እነኛ የተበታተኑ ነገሮች እንዳይጠፉ በአንድ ደብተር በእጁ የገለበጠው ደግሞ ጥላሁን አትሌሶ ነው። እና ሁልጊዜ ሰዎች አሉ ህይወቴ ውስጥ ደህና ነገር የሚያደርጉልኝ። እንግዲህ ይሄ ስጦታ ነው።
በጣም ደስ ይላል። አሁን እናቴ ብለሻል፣ ቋንቋ እንድታውቂ ብዙ ገጣሚ፣ ብዙ ድምፃዊ፣ ብዙ ሰዓሊ ስለ እናቱ ይጽፋል፣ ይስላል። እጅግ በጣም ብዙ ደግሞ ከበደች ተክለአብ ስለ እናቷ ግጥም ጽፋለች። ሱታፌ የሚለው ግጥም ራሱ መታሰቢያነቱ ለእናቴ ወይዘሮ ምስራዊት ገብረዝጊ ይላል። አንዱን ግጥም የጻፍሽው አስመራ ሆነሽ ነው። በሱ ነው የምንዘጋው። ከዛ በፊት ግን የት ነው የሚለው ላይም እንደዚሁ ስለ እናት የተጻፈውን ከመሃል ቀንጨብ አድርጌ ያነብና ባንቺ ነው የምንዘጋው። ስለ እናት ይህን ያህል ብዙ ብለሽ ብዙ ጽፈሽ አንድ ደግሞ ለሳቸው የተገጠመ ግጥም ሳናዳምጥ ብንወጣ ልክ አይሆንም። የት ነው የሚለው ላይ የሁለት ዓለም ሰዎች፣ በነገራችን ላይ ቀደም ሲል እንደሰማችሁት በመድኃኒት ፓኮ ልጣጭ ነው ግጥሞቹ ተጽፈው የወጡት። አንዳንዶቹ አይጥ በልቷቸዋል። አንዳንድ ግጥሞች ሁለት ሶስት ጊዜ ተጽፈዋል። አሁን ቀንጨብ አድርጌ የማነብላችሁን ግጥም ጨምሮ የሁለት ዓለም ሰዎች የማን ገመድ ይሆን ረጅም ከዓመታት አድማስ ሚያዘግም? የልጅ ፍቅር ወይስ የእናት ከዘመን ዘመን የሚጓተት የሚሳሳብ የሚለጠጥ? እንስፍስፉ የማን ነው አንጀት የልጅ ይሆን ወይስ የእናት? ከገባሁበት መከራ ከሰጠምኩበት የግፍ ባህር እንደ አሳ ነባሪ ሁሉ በውቅያኖሱ እንደሚኖር ከውቅያኖስ ከፍ ብሎ አየር ለመሳብ እንደሚንር የብርታት ቃልሽን አየር ለመተንፈስ ነው ምጥር። በቅድመ ዓመታት የሰማሁት የብርታት ቃልሽ ያጽናናኛል፣ ለቀዝቃዛው ሕሊናዬ የተስፋ ሙቀት ይሆንልኛል። ግን በመለያችን ቅጽበት በዓይን ያረፈው የዓይንሽ ትኩረት፣ የመሳሳቱ ምልክት፣ የፍቅር ቃሉ አንደበት፣ የእምባው ክብደት በሕሊናዬ ዓይን ሳይ ዛሬም በፍቅር ያርፋል። የእምባ ግድብ የዓይኔን አውታር ሊያፈራርስ ይታገላል። ይህ ብቻ ወስዶ ብርታቴን፣ ይህ ብቻ አንጥፎ ሐሞቴን፣ አጥቦ የጽናት ቀለሜን እና ፈሪ ሊያደርገኝ በማባባት ሊፈትነኝ። የብርታት ቃልሽን ጽናት እርጥብ ዓይንሽ እንደካደው በእኔም ላይ ሁለት መልክ አለው። ጽናቴን ናፍቆት ሊሽረው ዓይንሽን ቃልሽን ሲጻረረው። እማ ስምሽ ባንደበቴ በህመም ቅዠቴ መሃል በእንቅልፍ ዳርቻ ሰመመኔ የምወደው ያንቺ ምስል በህልሜም ውስጥ ኃያል ሆነሽ የማክተሚያው ማሰሪያውል አካልሽን በህሊና ዓይኔ ሳላይሽ እንጂ በውኔ። ህሊና ግን ምን ሞኝ ነው የዓመታት ማዶውን አምሳል እንደነበር የሚያቀርበው ጊዜ ቁስን እንደሚሽር አበክሮ ማን ቢነግረው። በአንቺ ውስጥ የጥንቷን እኔን በእኔ ውስጥ የጥንቷን አንቺን ማስፈሩስ ጅልነት አይደል ሞኝነት አይደል? በውን ህሊና ሞኝ ነው የዓመታት ማዶውን አምሳል ዛሬም እንዳለ የሚያቀርበው። 1974 ሐዋይ ሶማሊያ ለእናቴ ለምስራዊት ገብረዝጊ። ከበደች ደግሞ አጭሯን አስመራ ሄደሽ ነው?
አዎ፣ እናቴ የተወለደችው ኤርትራ ነው።
እሺ።
እና እንደ ፈረንጆቹ አቆጣጠር በ1912 ቨርጂኒያ ውስጥ አረፈች። ከዛ በኋላ አስከሬኗን ይዘን ለመጀመሪያ ጊዜ ነው አስመራን ሳየው እና እዛ ሄድን።
እሺ።
ይሄ እንግዲህ በዕለቱ የሆነውን የቀብሯ ዕለት የሆነውን ነው እንትን ያልኩት። የምድሩን ለምድር ሰጠሽ ይላል። ጎህ ሳይቀድ ከምንጭ የጠለለ ድምፅ የሌሊቱን ግርማ ሰበረው፣ የሰማዩን ስፋት ባረከው፣ ያልነቃውን ምድር አናወጠው። ከባዶ አንጀት የመነጨው የቡራኬው ቃል አረገ፣ ሰማየ ሰማያት ደረሰ፣ የካህናት ዝባቤ ደመቀ፣ የአምላክሽ ስም ተወደሰ። ጥቁር ልባሱን ለብሶ በመቅደሱ ፊት ያረፈው በአምላክሽ ፊት የቀረበው ስጋሽም ቡራኬ አገኘ፣ በማዕጠንቱ ታወደ፣ ቃለ ቡራኬው ተናኘ። ለምድር ቅርብ በሆኑ ለአርያምም ባልራቁ በካህናት ጸሎት ታጅባ በአምላኳ ፊት ረቃ ቆመች፣ የምድሩን ለምድር አስረከበች።
እንዴት ነበር ቆይታችን? ከበደች ተክለአብ እንኳን መጣሽልን፣ እንኳን አገኘንሽ፣ እንኳን መጣችሁ፣ እንኳን ጠየቃችሁ። በጣም ነው የምናመሰግነው ከበደች ተክለአብ።
በጣም አመሰግናለሁ።
ውድ የነገረ መጽሐፍ ፕሮግራም ተከታታዮች ከእንግዳችን ከከበደች ተክለአብ ጋር ያደረግነው ቆይታ ይህን ይመስል ነበር። ከበደች ገጣሚት ናት። እንደ ገጣሚት የት ነውና ሱታፌ የተሰኘ መጽሐፎችን አስነብባናለች። ሰዓሊት ናት። እንደ ሰዓሊ በታወቁ ትላልቅ ስፍራዎች፣ ሙዚየሞች፣ ኤምባሲዎች ስራዎቿን ለማቅረብ በቅታለች። መምህርት ናት። ኒውዮርክ ከሚገኙ ታዋቂ ትምህርት ቤቶች መካከል አንዱ በተባባሪ ፕሮፌሰርነት የምትሰራ ናት። ሳምንት ሌላ እንግዳ ይዘንላችሁ እንመጣለን።